ይቅርታ moderators እንትን ማለት ከበደኝ። እስኪ እንትን በይ እሺ፣ እያየሽ አስገቢያቸው እሺ፣ ጀማውን ምናምን ያሉትን። ይሄ በጣም ደስ የሚል መዝሙር። በለው እዛው አንዴ ቆይ እዛው ቀጠለ ማለት ነው። አንዴ እሺ፣ ሰላም በሉንና ከዛ ወይ ነው። እሺ ቀጣይ ካወራንም ንስሐ መዝሙር ነው። ወይኔ ሩሃማ ግን በጌታ በኢየሱስ በጣም አዝናለሁ ክርስቶስን። እሺ Anyways ከቅድም ጀምሮ እንትን እያልሽ ነው። ብቻ anyways ጌታ እሺ ሰው እናንተ ሰዎች ጋዲ ይላል። ከአንተን ጀምር ከመጀመሪያው።
አኪዮስ ሰላም ብያለሁ። Broski ቃለ ሕይወት ያሰማልን። ሁላችሁንም ሰላም ብያለሁ። ጀሞን እንኳን አግኝቻችኋለሁ ቅድምም። ታች ያላችሁ ክርስቲያን ወንድሞች እናቶች ሁላችሁም ሰላም ብያለሁ። እንዴት ናችሁ? አማን ነው?
አለን ይመስገን አምላክ። ዮሐዴ ሳትጠሩ እዛው ቀጥሉ እስኪ።
አረ ጥራ፣ የእድር ጠሪ አይደለ እንደ የምትመስለው ሲጀመር ጥራ እንጂ። አይ አኬ የተወደድከው ወንድማችን እንኳን ደህና መጣ። ያው በህዝቡ ስም በጣም አሳራችን ነበረ የበላ ነው። እውነት ለመናገር መግባት ራሱ አልቻልንም። አኬን አምጡ፣ ተው፣ ትምህርቱ ይጣመም፣ ተው ይጣመም። ከባድ ነበረ። Anyways
አንተ እረፍ።
ለእኛም እረፍት መጥቷል። እንኳን ደስ አላችሁ እና ሁላችሁንም ሰላም ብያለሁ። የክርስቶስ ጸጋና ሰላም ከሁላችን ጋራ ይሁን፣ ከእኔም ከእናንተ ጋራ። እንደምን አመሻችሁ፣ እንዴት ዋላችሁ ሁላችሁ?
አለን ይመስገን አምላክ። እሺ thank you ምናምን። Actually እንኳን ደህና መጣ በሉኝ አላልኩም። እኔ እዚህ ጋር አታስጨንቁኝ። ዝም ብለህ ሰላም በል የተባልኩ አንተ ሰውዬ። እሺ ቀጥይ። እሺ ማነው ዮባል ሰላም በሏቸው ብዬ እኮ ነው። ያው ከህዝቡ ጋር ቢያንስ ሰላም እንበላቸው ብዬ ነው።
እሺ እሰማለሁ። አኬ እንዴት ነው የቀረው? ነው እኔ ነኝ። Okay፣ ሌሎቻችሁ ትንቀሳቀሳላችሁ። ድቀቱ ነው ትላለህ። ሰላም ብያለሁ ሁላችሁንም፣ እንዴት አላችሁ? የክርስቶስ ሰላም ይብዛላችሁ፣ ከላይም ከታችም ያላችሁ በያላችሁበት። እኛ በጣም ደህና ነን እና በዚህ መልኩ ዳግም ሰብሰብ ብለን ስለተገናኘን ደስ ብሎኛል እና ሰላምታ ይድረሳችሁ።
ሰላም ጤና ይስጥልኝ አኪኒዮስ፣ እዛ ያላችሁ በሙላ ሁላችሁም አካሉ ድጋሚ እንኳን ደህና መጣ አልልህም፣ መቼስ አብረን ነበርን ብዬ ነው። አይ በጣም ደስ ብሎናል እንደዚህ በመሰባሰባችን አንድ ላይ በመሆናችን ያው በአካል ብንራራቅም በመንፈስ አንድ እንደሆነ እናምናለን እና ሁላችሁም ወንድሞቼ እዚያ ያላችሁ በሙላ እንኳን ደህና መጣችሁ። አኬ በጣም ደስ ብሎናል በማየት አንተም በማየት አመሰግናለሁ። በዛው ቴዲ ሰላም ብያለሁ።
እሺ ሰላም ብሎ ይጀምራል። እሺ አንተ ሰውዬ እኔን እንኳን ደህና መጣህ በለኝ እኮ አይደለም ያልኩህ፣ ሰላም በላቸው ሰውን ነው። እኔ ምናምን ደግሞ ለ15 ቀን ምንድን ነው? እሺ ቴዶ ሰላም ለአንተ ይሁን። ቴዶ ቴዶ በተደጋጋሚ ሲደውሉ ከነበሩ ሰዎች ውስጥ አንዱ ቴዲ ነው እና እንዴት አለ አንተ ሰውዬ እንዴት ይዞሃል?
ሰላም ለሁላችሁ። እግዚአብሔር ይመስገን። ሁላችሁንም ሰላም ብያለሁ። ከላይ ያላችሁ ክቡራን ታላላቆቻችን፣ ታችም ያላችሁ ሁላችሁም ታላላቆች የኔ ታላላቆች ናችሁ በብዙ ነገር ብዬ ስለማስብ ነው። ሰላምታ የድረሳችሁ። እግዚአብሔር አምላካችን በወደደና በፈቀደ መጠን ይቺን ቀን ስላየን በጣም ደስተኛ ነኝ። አዎ አኬጋ በጣም ተደጋጋሚ የምደውልበት ምክንያት ልክ አብሮት እንደሚኖር ሰው text ኦች ይደረጉልኝ ነበር እና የሰው ጭንቀትና ጫና እውነት ለመናገር በቃ እኔ የሚሰማኝ የነበረው እንዴ ሊቀር እንዴ ሊቀር አይነት ነው እንዴ ሊቀር ነው እንዴ አይነት ነገርም በላይ አመሰግናለሁ። በጣም ደስ ብሎኛል። ወንድሜ መምህር ግሩም እንዳለው ፍቅር ከምንም ነገር ይቀድማልና በፍቅር መሰባሰብ በጣም ብዙ ነገሮቻችንን ይፈታል ብዬ አምናለሁ። ስለዚህ በእንደዚህ አይነት መንገድ በአገልግሎት ለመነቃቃትም በአንድነት ቆመን ከሚገጥሙን ስጋዊም መንፈሳዊም ፈተናዎች ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። በበለጠው አገልግሎት እንድንተጋ እንድንበረታ፣ ከምንም በላይ ኦርቶዶክሳዊ አንድነታችን እንዳይናወጥ የቅዱሳን አምላክ እግዚአብሔር ይርዳን። በመልካምነት፣ በመዋደድ፣ በፍቅር እንቀጥላለን። እግዚአብሔር ይስጥልኝ።
አሜን አሜን። እግዚአብሔር ያክብርልን ቴዶ፣ በጣም እናመሰግናለን። በነገራችን ላይ ባይሆን እንደው በጣም ምን ማለት ማንሳት ካለብኝ በጣም ብዙ በጣም ብዙ ሰዎች ነው ያሉት። በነገራችን ላይ በጣም በቃ የሆነ በጣም በትንሽ ነገር የሚጨነቁ በጣም ብዙ ወንድም እህቶች አሉ። በተለይ እህቶች በጌታ ስም በጣም የመጣው ሁሉ እነሱን ነው የሚናገረውም። በተለይ በዚህ በአረብ ሀገራት አካባቢ ያሉ እህቶች ምናምን በእርግጥ ያው ወደ fun ነው የምትወስዱት፣ እረዳዋለሁ። ጥሩ ነው እሱ። ሩዟንም ትቀቀላለች ትምህርቷንም ትማራለች የሚባል ነገር ተጀምሯል አሉ። እሱ አሪፍ ነው። እና ቤቴ በጣም በቃ እንደዚህ ማለት የሆነ በተቻላችሁ አቅም በ fun ውሰዱት። እሺ፣ እንደዚህ መጥፎ ነገር የሚናገራችሁ ሰው ሲኖር፣ ትንሽ እንደው እንደዛ የሚመስል ነገር የሚናገር ሰው ሲኖር እንደዚህ በ fun እየወሰዳችሁ ምናምን ቀጥሉበት እና ጌታ ግን ያክብርልኝ። ጌታ በነገር ሁሉ ይርዳችሁ። Actually በነገር ሁሉ ይርዳችሁ። Yeah፣ እግዚአብሔር ከእናንተ ጋር ይሁን። በርቱ። እሺ ሀኖስ፣ ኦ ሀኖስ፣ ሰላም ለአንተ ይሁን። ይሄ ሰውዬ በበገና መዝሙር ሊያጥለቀልቀ ነው guys። Of course ቢያንስ አንድ መዝሙር ይዘምርልናል ብዬ ተስፋ አድርጋለሁ። ኪናት መቼስ የጠራቻ በጣም ትወደ
ሰላም ሰላም፣ እንዴት ናችሁ? እንዴት ቆያችሁ? እንኳን ደህና መጣ ብያለሁ። አክዬ እንኳን ደህና መጣ። ሁላችሁም ሰላም ብያለሁ።
አለን ይመስገን አምላክ። ኪ አንዴ ተወዳጅ እህት አለች እዚህ እና ሌሎችም actually። እሺ ስም መጥራት አልጀምርም። ባሮኬ አለ ምንድን ነው ትገባለህ ትወጣለህ ወዳጅ።
ኔትወርክ አሰቃየኝ። ምናልባት ከተሰማችሁ ግን ድምፄ ሰላም ሰላም፣ እንደምን አላችሁልኝ? እንደየሰዓታችሁ አቆጣጠር እንደያላችሁበት ቦታ ለነጋላችሁ እንደምን አደራችሁ፣ እየዋላችሁ ላላችሁ እንደምን ዋላችሁ፣ እንዲሁም ደግሞ ለመሸላችሁ እንደምን ሳመሻችሁ። ፍጹም የሆነው የክርስቶስ ሰላም ከእኔም ከእናንተም ከሁላችንም ጋር ይሁን። ሰላም ክርስቶስ ይብዛላችሁ። እንግዲህ ዛሬ በጣም ብዙዎች actually ዛሬ አይደለም ትናንትና ቪዲዮ ከሰራህበት ሰዓት ጀምሮ በጣም ብዙዎች ለእኔ እንኳን ደስ ብሎናል እና ደስታችንን ንገርልን እና እግዚአብሔር አምላክ ይጠብቅ። የብዙ ሰዎች ጸሎት ነበር ማታ ላይ እና እግዚአብሔር አምላክ የተመሰገነ ይሁን እና ያው ይሄ ተወዳጅ ሰውዬ መጥቷል እና ኪዋ እንኳን ደህና መጣ ልል አይደለም ግን እንኳን ደህና መጣ። እዚህ ውስጥ ያላችሁ ሁላችሁም ደግሞ ሰላም ብያለሁኝ። እንዴት አላችሁልኝ ወንድሞቼ? ሁላችሁም ሰላም ብያለሁ።
Thank you፣ እግዚአብሔር ያክብርልን። ባሮኬ ከባድ ሰው ይላል። እሺ መግባት ያለበት ሰው ምናምን እዛ ላይ moderator ኦች ማነው guest ላይ ያለ ሰው ካለ please። እሺ እኔ አሁን ማየት አልቻልኩም። ኔትወርክ ራሱ እያስወጣኝ እያስገባኝ ነው። ስንቴ እንደወጣሁኝ እኔ ራሱ አንዳንዴ ትግል አለች። እሺ
Pause ሆኗል።
ቪዲዮ ራሱ አይታይማ እኮ pause ነው።
ቪዲዮ የኔ ቪዲዮ እየታየ አይደል እንዴ? አሁን
አይታይም።
አይታይማ pause ነው።
ብቻ ነው የማይታየው። ዮቤ ይታያል በደንብ።
አይ አዎ።
ማለት ነው የምፈልገው 30 ሰከንድ ማለት ነው። ስለቀረው የሆነ ውስጤ ስላለ ማለት ነው። መጀመሪያ ላይ አንድ ቪዲዮ አሳይተህ ነበረ የበጋሻውና እየተገፉ ነው ዘንዶ እየተቆጣ ነው ምናምን ያለበት እና ታስታውሳላችሁ ከወራት በፊት የቤተ ክርስቲያንን ትምህርት የማያውቁ ወንጌል የማያውቁ ብሎ ተናግሮ ነበረ እና አሁን ደግሞ ጠበቃ ሆኖ መጥቷል እና ትንሽ የሚንቀሳቀሱ ምናምን ብሎ ደግሞ ሊነካው የፈለገ ኃይል አለ፣ ሊነካው የፈለገው ቦታ አለ። እሷም ቤተክርስቲያን ነች። ቤተክርስቲያንን ለመናገር ሲፈልግ ይሳደባል ወይም ይነቅፋል፣ ሲፈልግ ደግሞ የሚደግፍ መስሎ ይታያል እና ሁለቱንም አይተንበታል። ይሄ የአብዛኛው የፕሮቴስታንት መገለጫ ነው። የሚፈልጉት በተለይ ተሐድሶ ውስጥ ያሉ ቤተክርስቲያንን መሳደብ ነው፣ ቤተክርስቲያንን መንካት ነው። ቤተክርስቲያንን እንዲነኩ ምክንያት የሚሆናቸውን ነገር ካገኙ ይደግፋሉ። ወደው አይደለም። አሁን ለአኬ አኬ እንደዚህ ምናምን ሲባል አዝኖለት ምናምን አይደለም፣ የምር ከልቡ ምናምን አይደለም። ዘንዶ ተቆጣ ለማለት ነው፣ ሌላ ነገር አይደለም። እና እንደዚህ አይነት አካሄድ ትውልዱ ነቅቶታል። በጣም የተበላበት ፋሽን ነው ይሄ እና
ራእይ ራእይ 12 ላይ ያለው ዘንዶ ተቆጣ።
እና ዛሬም እዛ መሆናችሁ ትንሽ ያስገርመናል እኛ፣ ምክንያቱም ትውልዱ ያንን ስለተሻገረ፣ ቤተክርስቲያንን በምን መልኩ ማየት እንዳለበት ጠንቅቆ ስላወቀ ከእንደዚህ አይነት ፖለቲካ በጣም ጸድቷል ትውልዱና stuck አድርጋችኋል። በፊት እንደነበራችሁ ነው ያላችሁት፣ አልተሻሻላችሁም። እና አካሄዳችሁን ጠንቅቀን እናውቃለን። የማንም ፕሮቴስታንት ደጋፊ፣ በነገራችን ላይ በእነዚህ 15 ቀናት ውስጥ የአኬን profile ያደረጉ በጣም ብዙ ፕሮቴስታንት ወንድሞች ነበሩ፣ እህቶች ነበሩ። ለመልካም የሚደግፉ ከቀናነት ነበሩ። ያንን አድርገው ደግሞ የሚሳደቡም ነበሩ። በዚህ ውስጥ ሁሉ የምናየው ግን ምንድን ነው? ከመልካም ያደረጉትን አይደለም፣ በክፉ ሀሳብ ተነሳስተው ለመሳደብ ያንን ለማስጠቆር የሚመስል ማለት ነው። ሌላ ቦታ ሄዱና የስድብ ቃል ምናምን የሚያደርጉ ለማስጠቆር አኬ እኮ እንዲህ ነው፣ የአኬ ደጋፊዎች እንዲህ ያሉ አይነት ነገር ለማስባል የሚጥሩ ሰዎች ነበሩ። እና በእነዚህ ውስጥ ነገር የተረዳሁት ቤተክርስቲያንን ለመሳደብ ሰው ምንም ሊጠቀም እንደሚችል ነው። በተለይ ከቤተክርስቲያን ውጭ ያሉት ምንም ሊጠቀሙ እንደሚችል ነው። እና አኬ የሚቆመው ከቤተክርስቲያን ጎን ነው ምንጊዜ፣ ማለት በቤተክርስቲያን ውስጥ ሆኖ ቤተክርስቲያን ላይ ለሚነሳው ሀሳብ የሚቆመው ቤተክርስቲያንን ወክሎ ነው ወይም ቤተክርስቲያንን ወግኖ ነው። እዚህ ያሉ ወንድሞች ሁሉም ማለት ነው። ካልሆነ ከቤተክርስቲያን ውጭ ነው። ከቤተክርስቲያን ጎን መቆም ካልቻለ የቤተክርስቲያን ልጅ ነኝ ብሎ ማለት አይችልም ማለት ነው። እና እናንተ አኬን ተደግፋችሁ ወይም የአኬን profile አድርጋችሁ ቤተክርስቲያንን ስትሰድቡ ጎሽ ደግ አደረጋችሁ ሊላችሁ ጠብቃችሁ ከሆነ ተሳስታችኋል። እዚህ ያለ ማንም በዚህ አድራጎታችሁ ይሄ ስራ ከአጋንንት ነው እንጂ ከመንፈስ ቅዱስ ነው ብሎ እንደማያምን ሁሉ እናንተም ይሄን አውቃችሁ ከእንደዚህ አይነት ፖለቲካ ጸድታችሁ ብትችሉ የቤተክርስቲያንን ትምህርት እወቁ፣ እወቁና ኑ። ካልሆነም ግን አውቃችሁ ሞግቱ፣ አውቃችሁ ተቹ። ካልሆነ ደግሞ ከእንደዚህ አይነት ፖለቲካ ራቁ። በተቻለ መጠን ትምህርት ላይ አተኩሩ። ስለነበረን ሁሉ ጊዜ ስላሳለፍ ነው ወደፊትም ስለሚመጣው በሁሉ ነገር የሚሰራ እግዚአብሔር ነው። ብዙ የተጨመሩ ነፍሳት አሉ። እስከ ዛሬ በነበረ በቁጥር የማንደርስበት እንደዚህ ነው ብለን ዝርዝር ለሕዝቡ እየወጣን በማናደርገው እግዚአብሔር በሚያውቀው ብዙ ወደ ቤተክርስቲያን የመጡ ባሉበት የጸኑ ብዙዎች አሉ። ይህን ሁሉ ያደረገ እግዚአብሔር የሰው ኃይል አይደለም። ከዚህም በኋላ በወንድሞች ላይ የሚሰራ፣ በእህቶች ላይ የሚሰራ፣ በሰው ሁሉ በክርስቲያኑ ላይ ሁሉ የሚሰራ እግዚአብሔር ነውና በኑሯችሁ በሁሉ ነገራችሁ እግዚአብሔር እንድታመሰግኑ እና ደግሞ ከእንደዚህ አይነት ሀሳብ እንድትርቁ ማለት ፈልጋለሁ እና ጨርሻለሁ። ቦታ ለቃለሁ። አኬ ሰው ማስገባት ይቻላል።
አይ፣ ያለ አይመስለኝም። ካለ እነሱ እንትን ይላሉ moderator ኦች ውስጥ ያለ አልመሰለኝም ሰው። Thank you ዮባ። ትክክል። በጣም ብዙ አዎ፣ እንደዛ በጣም ክርስቶስን እኔ ራሱ ለው ነበረ እና ራሱ እንትን አልኩኝ። እንደዛ ሲቀጠቅጠኝ የነበረው ሰውዬ ከርበት አለ። Anyways ሀኖሴ እስቲ መዝሙር አንድ መዝሙር እንትን ይበለናል ይዘምርልን መሰለኝ። ትችላለህ ሀኖስ? ይቅርታ።
አዎ እችላለሁ። አኬ።
ቆይ ቆይ፣ የበገና መዝሙር እንስማ እንጂ በጾም ውስጥ ዝም ብዬ ያገኘሁትን መዝሙር ስከፍት ዝም ትላላችሁ? እሺ።
አይ ቅድም እኮ ከህግ ፍቅር ይቀድማል ስላልክ ነው እንጂ ስታጨበጭብ ስታሸበሽብ ዝም ብለህ ነው ያለው።
ፍቅር ይቀድማል ብለህ ገዛህን፣ አእምሯችንን ተቆጣጠርከው። እሺ ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ያንተ ግን ይገርማል፣ ተስፋ አትቆርጥም በኔ፣ ተስፋ አትቆርጥም በኔ። ትናንትን አልፌያለሁ ዛሬን አየሁ ባይኔ፣ ትናንትን አልፌያለሁ ዛሬን አየሁ ባይኔ። ለነገም ታማኝ ነው ቸር አምላክነት፣ ደግ አባትነት፣ ቸል እንደማትለኝ በትናንቱ አወቅኩ ቸል እንደማትለኝ፣ በትናንቱ አወቅኩ። መሽቶና ጨልሞ በር መቼ ይዘጋል፣ በር መቼ ይዘጋል፣ እስከ እኩለ ሌሊት እኔን ይጠብቃል፣ እስከ ይጠብቃል። በነገ ብመጣ ተዘግቶ ቢቆየኝ፣ ተዘግቶ ቢቆየኝ በፍርሃት ሳንኳኳ ፍቅር ከፈተልኝ፣ በፍርሃት ሳንኳኳ ፍቅር ከፈተልኝ። ያን ሁሉ ሳምፅ ስበድል ኖሬ፣ ሳስቀይም ኖሬ፣ ሁሉን ረስተኸው ዘመርኩልህ ዛሬ። ያን ሁሉ ረስተኸው ፊት ቆምኩኝ ዛሬ። ፍቅርህ የእናት እንጂ መቼ አባት ብቻ ነው፣ መቼ አባት ብቻ ነው። እንኩሽ ያለች ከስንቱ መለስከው፣ እንኩሽ ያለች ከስንቱ መለስከው። አልጠግብ ባይ ሆዳም ሲተፋ ዳሪ፣ ሲተፋ ዳሪ የሆነ ጸባይ በፍቅሩ ቀያሪ፣ በፍቅሩ ቀያሪ እንዳንተ ማን አለ ከኔ ጋር ኗሪ? እንዳንተ ማን አለ በፍቅሩ ቀያሪ? ሰማዊ በዝና፣ ሰማዊ በዝና፣ ቀጠሮ አክባሪ ነው ሞት አይቀርምና፣ ሞት አይቀርምና። አየሁ በሕልሜ፣ አየሁ በሕልሜ ሞት የተባለው ዕዳ ተሸክሜ፣ ዕዳ ተሸክሜ። ወዳጄ ወዳጄ ወዳጅ ያዝናል እንጂ መቼ አብሮ ይሞታል? እሱም ያበጽ መስሎት ራቅ ብሎ ቁሟል፣ ራቅ ብሎ ቁሟል። ከቶ ማን ይቀራል ወደዚያኛው ጉዞ? ከቶ ማን ይቀራል ወደዚያኛው ጉዞ?
ፈላስፋ ገበሬ ነው ሁሉም ተያይዞ፣ ሁሉም ተያይዞ። ያቺ ስትደርስማ የአንዲት ቀን ቀጠሮ በወግ በልማዱ አውራ ጣቱን ታስሮ ሁላችሁ እወቁ፣ ከእሱ ቤት ይገኛል ብሩም ሆነ ወርቁ፣ ብሩም ሆነ ወርቁ። ሁሉ በሽተኛ ሁሉ ራሴን ባይ በቤታችን ደህና መጥፋቱ ነው ወይ፣ መጥፋቱ ነው ወይ? ቀኑን ባሸንፈው ሌት መጥቶ ታገለኝ፣ እባክህ ቶሎና አምላኬ ገላግለኝ፣ አባቴ ገላግለኝ። ከፋይ ሞቴን ስጠኝ ለማይቀረው ዕዳ፣ ደሞ እንደ ስጋዬ ነፍሴ እንዳትጎዳ፣ ነፍሴ እንዳትጎዳ። አደባባይ ሞልቶ የሚተራመሰው፣ አደባባይ ሞልቶ የሚተራመሰው እንኳንስ የሚሞት ሚያረጅ ባይመስለው፣ ሚያረጅ ባይመስለው። ማን ይሆን ሚቀብረው ያኔ እሱ ሲሞት? ማን ይሆን ሚቀብረው ያኔ ሞት ሲሞት? ባያዝንልኝ እንኳን እኔ አሰብኩለት፣ እኔ አዘንኩለት። አግዞ ጨርሶ ሁሉን በተራው የመጨረሻው ሟች ራሱ ሞት ነው፣ ራሱ ሞት ነው።
እግዚአብሔር ይስጥልኝ፣ እግዚአብሔር ይክብርልኝ። ይቅርታ አራዘምኩባችሁ መሰል። እግዚአብሔር ያክብርልኝ።
ኧረ በእግዚአብሔር እኔ ሌሊቱን ሙሉ እሰማለሁ ይህንን መብራንን በስመ አብ ማለት ያለማቋረጥ ማለት ምንድን ነው ይህ በጌታ ስም? ኧረ በስመ አብ መዝሙር ግን በጣም power አለው። ክርስቶስን እንዴት አባቱ ነው ደስ የሚለው በእግዚአብሔር ስም። እግዚአብሔር ያክብርልን፣ ዝማሬ መላእክትን ያሰማልን። በጣም ነው የምናመሰግነው። በጣም ደስ ይላል።
ሐኖስን አኪ follow ያድርጉት።
አዎ follow አድርጉት።
ታች ያላችሁ ክርስቲያን ወንድሞች እና እህቶች ወንድማችን
አድርጉ ባንላችሁስ ማድረጋቸው ይቀራል።
አይ አንዳንዴ ሲነገራቸው ነው እና follow አድርጉት። በጣም
ይህንን ሰምተው
በጣም የሚያምር ድምፅ ያለው ወንድማችን ነው እና ሐኖስዬ ቃለ ሕይወት ያሰማልን፣ ዝማሬ መላእክት ያሰማልን። Broski ይህንን ቃል እንዴት መጠቀም እንችላለን?
አሜን አሜን።
ይህንን ቃል broski የሚለውን ቃል
እንደ በደንብ በደንብ አሜን። እግዚአብሔር ያክብርልኝ። እናንተ ነው እግዚአብሔር ያክብርልኝ።
እዚህ መጥቶ broski የማይባል ሰው የለም። ማለት ክህነት ከሌለው በስተቀር of course። ክህነት ስል ባይሆን ኧረ ዲያቆን ሕዝቅያስ የሉም እኮ አሉ እንዴ? ካሉ በእግዚአብሔር አስገቧቸው። አንዳቸውን ከዚህ ላይ አስወርዱና ዲያቆን ሕዝቅያስ ካሉ አስገቧቸው። ቆይ ቆይ፣ አይ ግሩም አትውረድ። ቆይ ካሉ ነው ሲጀመር።
እኔ ቆይ ቆይ ግሩሜ
እኔ
አረ ካሉ ነው፣ አረ ካሉ ነው፣ ካሉ ነው። ቁጭ በሉ። ካሉ ንገሪኝ ኪዬ ወይም አንዳችሁ moderator ኦች እና እንትን ትላላችሁ። So በጣም ደስ የሚል ምሽት ክርስቶስን በስመ አብ እንዴት ደስ ይላል። በጌታ ስም መዝሙር ቆይ ወይ ጋዲ
ጀማው ላይ by the way ቆይ ቅድም text ያደረኩልን አይታ
እስቲ አንዴ ይቅርታ።
አይ አሁን ቅርብ ሰዓት አይደለም፣ ወደ ላይ ቅድም Live ከመግባት በፊት።
ስለ በሽታ ምናምን ያልኩህ እንደ ነው። አተፍታ።
የምሬን እኮ ነው። እመቤቴን ባለፈው ይሄ የፀሐዩ ጨዋታ እሱ ነገር
ዞረ እንዴ አንተ። እኔ እኮ ግራ ቅድም እኮ አይ አሁን ጥሩ ላይ ነኝ እኔ። እንዲህ አንተ እሺ።
ምናልባት ሌሎች የሚገቡ ካሉ አክሊል ቦታ መልቀቅ ሊኖርብን ይችላል። አንድ ነገር ብቻ ብዬ እኔ ልውረድ ብዬ ነው።
እሺ።
አስተማሪ የሆነ ነገር እዚሁ ስለገጠመኝ ምናልባት እሱ ካደረገው በላይ እኔ አብልጬ ከሱ ታናሽ ስለሆንኩ ማድረግ አለብኝ ብዬ ስላሰብኩ ነው። እንዲሁም ለብዙዎቻችን ትምህርት ይሰጣል ብዬ ስለምገምት ነው። ከወንድማችን አንትሽ ጋር በስላሴ ቤተክርስቲያን ጉዳይ በነበሩት አጀንዳዎች ላይ ፍጹም አለመግባባት ውስጥ ገብተን ነበርና በጣም በቃ ይሄ ቀየር ያሉ በቃ ይሄ እንዴት ነው ከተለመደው ከመደበኛ ቋንቋ ውጭ የሆኑ ነገሮችን ሁሉ ተመላልሰናል። እግዚአብሔር በሚያውቀው መዋሸት አያስፈልግም። ይሄ የከረሩ ቃላትን ሁሉ ተቀያይረናል። ቅድም ወንድማችን አክሊል ሲያስተምረን ወይም ሲመክረን እንግዲህ በፍጹም ቅንነት ብሎ የነገረን ነገር አለና ሁለታችንም ፍጹም በሆነ ቅንነት ነው ቃላትን የተነጋገርን የነበረው ማለት ነው። እና መጨረሻ ላይ እንደውም ይህን ነገር በስልክ ነው የበለጠ in depth ማውራት ያለብን ብለን እኔ ግን ተወት አደረግኩት። በጣም የከረረ ነገር ስለሆነብኝ ቆይ ግድ የለም ይዋል ይደር ይብላል አንድ አባቶቻችን ብዬ ተወት አደረግኩት ጉዳዩን ማለት ነው። እና አሁን አጋጣሚ እዚህ ጋር ተሰብስበን ለካ ሲያየኝ ትዝ አለው የሆነ ነገር ላይ እንደተላለፍንና እስኪ ጨርስ ድረስ አልጠበቀም። ገብቶ በጣም የሚገርም የይቅርታ መልእክት ነው ያስቀመጠው እዚህ ጋር እኔ እያየሁት ነው። እና እኔ ደግሞ እሱ ካደረገው አብልጬ ለምን አላደርግም? ምን ችግር አለው ወንድሜ? ሰው ባላየው እግዚአብሔር ባወቀው ግን ለቤተ ክርስቲያን ፍቅር ብለን የተቀያየርናቸው ቃላት ፍጹም ወንድማማችነታችንን የማያፈርሱ ነገር ግን የሀሳብ ልዩነቶች ናቸው። በክርስቶስ ፍቅር ወድሃለሁ፣ እኔም ይቅርታ ለማለት ስለፈለግኩ ነው። እንዲህ ያሉ አይነት ነገሮች ይገጥማሉ። ፍጹም መካረሮች፣ የአስተሳሰብ ልዩነቶች ይኖራሉ። ነገር ግን ኦርቶዶክሳዊ አንድነታችንን የሚፈትን አይደለም ብዬ ስላሰብኩኝ እዚሁ ትምህርት ስለሆነ የገረመኝ ትዕግስት ማጣቱ ነው። ገርሞ ገብቶ እስኪያልቅ ድረስም አልጠበቀምና እሱ ካደረገው በላይ ማድረግ ስለፈለግኩ ነው ይሄን የምናገረው። እንግዲህ ከይቅርታ በላይ ምንም የለም። ፍቅር ደግሞ ቅድም እንደተባለው እንግዲህ ሁሉን ነገር የምንገዛበት መሳሪያችን ነው። እዚህ ጋር ያለን ኦርቶዶክሳውያን እህቶች፣ ወንድሞች የሚያጨቃጭቁ ጉዳዮች ይኖሩን ይሆናል። ነገር ግን ተለያይተናል ማለት አይደለም። እሱን ማስረጽ ስለፈለግኩ ነው። አንትዬ በጣም አስገርመኸኛል። አመሰግናለሁ ወንድም። ምናልባት አንትሽ ብዙ ጊዜ እንደዚህ ኃይለ ቃሎችን ስለሚናገር ምናልባት ይህን ለምታስቡም ሰዎች አንዳንድ የሆነ ነገር ነው ብዬ ስላሰብኩ ነው እዚህ ጋር ማቅረብ የፈለግኩት። እግዚአብሔር ይስጥልን። አመሰግናለሁ።
እግዚአብሔር ያክብርልኝ ይቅርታውንም ስለተቀበልከኝ።
አይ
በቃ thank you።
አንትሽ እኮ በቃ ፍጥን ፍጥን ትላለች። ውስጡ ባይዘ በጣም ምስኪን ሰው ነው። አንትሽ ክርስቶስን ምስኪን ሰው ነው። በጣም ምስኪን ሰው ነው። ያው አንዳንድ ጊዜ ምናምን ወይ እዛው comment ላይ ምናምን ምናምን ሲመላለስ ምናምን ይታይና ብዙ ጊዜ ያው እንትን ይባላል ይበል ማን ተመላለሳለ። ግን በጣም ምስኪን ሰው፣ ክርስቶስን ምስኪን ሰው ነው። እሺ ሰው ዲያቆን ሕዝቅያስ የሉም። እሺ ዲያቆን ሕዝቅያስ በጣም ምስኪን ሰው፣ እሳቸው በጣም በጣም ምስኪን ሰው፣ ለጸሎት በጣም ጥሩ ቦታ ያላቸው ሰው ናቸው እና በሱ በጣም አውቃቸዋለሁ። በጣም ደስ ይላሉ። በጣም የሚመክሩን፣ በጣም የሚመክሩ፣ አንዳንዴ በእኛ ምክንያት ገብተው በቃ በትንሹም በትልቁም የሚሰደቡ አይነት ሰዎች ሰው ሆነው፣ actually የሚሰደቡ አይደለም፣ እንደዛ አይባልም። እሺ ግን ያው ጥሩ ያልሆነ ነገር በሳቸው ላይ ሲናገሩ ሰምቻለሁ ሰዎች እና ያው በእኛው መካከል እኛ ነው ለማስማማት ገብተው አንዳንድ የቤተክርስቲያን ትምህርት ብዙ የማያውቁ ሰዎች እንደመጣላቸው እንዲሁ ሲናገሯቸው ነበርና anyways የማያውቁም የሚያውቁም ሊሆን ይችላል አላውቅም ብቻ በእርግጥ እና በጣም ደስ የሚሉ ሰው ናቸው። ጌታ በነገር ሁሉ ባሉበት ይርዳቸው። የሉም የሉም ተብያለሁ። እስቲ ናቱ text እያደረገልኝ ነበር። ናቱ ካለ እስቲ ያሬዶንም ቅድም እዚህ ጋር ምን አልከኝ ባሩኬ?
ከታች አበባ እየሰጠ መሰለኝ።
እኮ ሰው አስገቢው ማን
ናቱም አለ። አንድ ሀሳብ እኔ ሰጥቼ እኔ ልውረድ።
ድንጋይ እንዳይወረውር ብዬ ነው። አሁን ጨርስ።
አለኝ እኮ። ኧረ አበባዬን ጨርሼ ድንጋይ ልወረውር ነው አለኝ። ኤርሚ የለም መሰለኝ። እሺ ግሩሜ።
አይ እኔም ልውረድ ብዬ እኮ ነው። አንድ ነገር ልናገርና
ኧረ ሁላችንም አብረን የምንወርደው ፓፓ ልንወርድ ነው። ያው ከዛ እንትን በል። ቀጥል ቀጥል ግሩሜ።
እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። አይ ያው በደንብ አጽንኦት መስጠት የምፈልገው ማለት እታችም ላሉ ሰዎች እዚህም ላለነው ሰዎች እዚህ ጋር ካሉ ሰዎች ማንም የማይሳሳት የለም ብለን አናውቅም። ሁላችንም የምንሳሳት ሰዎች ነን። እኛ ስለ ሰዎችም ብቻ ሳይሆን እዚህ ውስጥ ያለ ሰውም ማንም ስለ ራሱ የምሳሳት ሰው አይደለሁም ብሎ የሚያውቅ ሰው የለም እና ማይሳሳት ሰው የለም፣ ማይሳሳት ሰው የለም። ስህተት አለ ተብሎ ቢታሰብ ደግሞ በጣም መሰረታዊ ነገር በፍቅር መወያየት ነው። መጽሐፍትን ይዞ መመርመር ነው። የአባቶችን ትምህርት ይዞ መነጋገር ነው እና መፈራረጅ፣ አንዱ አንዱ መግፋት፣ አንዱ አንዱ እንዲህ ማድረግ ለማንም ይበጅ አይደለም፣ ለማንም ይበጅ አይደለም። ቅድም እንዳነሳ ነው ያለንበት ወቅት የፍቅር ወቅት ነው አይደል? በቃ አዲስ የምሰጣችሁ ትእዛዝ ይቺ ነች ነው ያለው ክርስቶስ አይደል? አዲስ የምሰጣችሁ ትእዛዝ ይቺ ነች፣ እኔ እንደወደድኳችሁ እናንተ እርስ በርስ ነው። በቃ ሁሉ ሕግ የሚጠቀለለው በዚህ ስለሆነ በቃ ቅዱስ ጳውሎስ ምን ይላል? እንዲህ አታድርግ ባልነበረ ያንን ነገር ባላወቅኩት እንዳለ በኦሪት ሰው ሰውን ማይገድለው ሰው ሰው ላይ ክፉ ማያደርገው ክፉ አታድርግ አትግደል የሚል ሕግ ስላለ ነው። በሐዲስ ኪዳን ግን ሰው ሰውን ክፉ ማያደርግበት ሰው ሰውን ማይገድለው ሰው ስለሚወደው እንጂ ሕጉ ስላለ አይደለም። ከሕግ በላይ ነን እኛ። ስለዚህ ፍቅር መተሳሰብ ነው የሚቀድመው። በፍቅር መተራረም። በቃ ማንም ሊያጠፋ ይችላል፣ ማንም የሆነ ነገር ሊሆን ይችላል፣ እንደፈለገ ይሁን። የሚቀድመው ግን ፍቅር ነው። በቃ ፍቅር ማይገዛው የለም፣ ፍቅር ማያሻሽለው ማያርመው የለም። እና ለሁሉም ይሄን ለማለት ነው። የሚገባ ሰው ካለ ልውረድና ይመቻችሁ። Anyways እንገናኛለን።
እሺ፣ እግዚአብሔር ያክብርልን ግሩሜ። አሮኑ እንግዲህ ሌላ ሰው ይኑር አይኑር እኔ እንጃ። እስቲ ያሬዱ ካለ moderators ቅድም አይቼው ነበር ካለ ማለት ነው። ሰላም ብሎን እንጨርሳለን፣ እንወጣለን። ካለ ከሌለ ኦ አለ ያሬዱ። ዘንድሮም አዲስ ሙሽራ ነው የምትባለው ወይስ እንዴት ነው ይሄ ነገር?
እሱ ነገር ግን ኧረ ተው አታስታውሰኝ። አሁንም እሱን ነገር ቶሎ ሳላጣጥም ጾም ገብቶብኝ ለራሴ አሁን ሲያገኙን ሙሽራ እያሉኝ ወይ ይቺ ሙሽርነት ሳታልቅ እያልኩ
እንዴት? እንዴ እሱ ነገር ፍትሐ ነገሥቱ ይፈቅዳል አልተባለም እንዴ? እንዴት ነው?
አይገርምህም? ጋዲሳ እኔ በጣም ጋዲሳ በዚህ ነገር ላይ በጣም እኔ በጣም የጨነቀው ቢኖር ጋዲሳ ነው ከኔ በላይ።
ባለፈው ነግሬ ነበር።
እንዴ ጋዲሳ
ወንድሜ ነው ያሬድ።
እየደጋገመ ይሄ ነገር ፍትሐ ነገሥት ይለኛል።
እችን እኮ ነው የሚያነበው ቁጭ ብሎ። እኔ ሁሌ ሳገኘው ፍትሐ ነገሥት ላይ ነኝ ይለኛል። አንብቦ አይጨርስም እንዴ ይላለሁ። ደጋግሞ ነው የሚያነባት ያችን part። እኔ ራሷን ቦታን አላውቀውም።
አዎ ሰላም ይሁን ለሁላችሁ። አኬ ጋዲሳይ፣ ዮሐድዬ፣ ኢዮባ፣ አንትሽ፣ ሀኖስ፣ እኔ ክህነት ካሉት ይቅርታ እንግዲህ ሰላም ለእርሱ ይሁን። ግን በጣም ዝማሬ መላእክትን፣ ዝማሬ ዳዊትን፣ ዝማሬ ቅዱስ ያሬድን የመላእክትን ዝማሬ ያሰማልን። ባሮኬ ዲያቆን ናታኒም እርሶንም ሁላችሁንም እዚህ ያላችሁ ክርስቲያናትና ወንድሞቻችን በሌላ ቤተ እምነትም ያላችሁ ካላችሁ ሰላም ይሁን ለሁላችሁ። ፍጹም የሆነ የእግዚአብሔር ሰላም የአብ የወልድ የመንፈስ ቅዱስ ቸርነት ረድኤት በረከት የቅዱሳኑ ሁሉ ቃል ኪዳን ጸሎት ከኛ ጋር ይሁን። እንዲህ ተሰብስባችሁ ስላገኟችሁ በጣም ደስ ብሎኛል። ያው ግርግር ውስጥ ስለነበርኩኝ ምንም አልተመቸኝም፣ ግን አልፎ አልፎ አልሄድኩም። አክዬ አለችኝ። ያው እንገናኛለን ሁላችሁንም ከመሄዴ በፊት አለኝ አንድ 2 weeks፣ አንድ 2 ሳምንት አለኝ እና እንገናኛለን። ባለፈው ግን ያው ኢዮባይንም አግኝቻለሁ። ሐኪም ነበርክ መሰለኝ መምህራማን መጽሐፍ ምርቃት።
ኦ አዎ፣ ነበርኩኝ። አዎ።
አዎ አንትሼን አግኝቻለሁ፣ ኢዮባይን አግኝቻለሁ፣ ዮሐድዬን አግኝቻለሁ። I think ሌሎቹ ብሩኬንም አግኝቻለሁ። አንተ በኋላ ነው በቪዲዮ ሳይ እንደነበር ካየውና አመለጥከኝ አልኩኝ። ደሜንም እንኳን አግኝቻለሁ። እና ሁላችሁንም ሰላም ብያለሁ። በጣም እዚህ ቤት request መላክ በጣም እኔ በበኩሌ ይሳቃሉ። ለምንድን ነው ሀሳብ የምሰርቅ በቃ ይመስለኝ። ምክንያቱም comment ላይ በቃ ገሌ ግባ ገሌ ግባ ይላሉ። ሰው የፍቅሩን ይናገር ይችላል እና ሀሳብ የምሰርቅ አንዳንዴ አጠፋዋለሁ request ልክና አንዳንዴ ደግሞ እና በጣም ደጅ ጥናት የሚያስተምር ቤት ነው እና ይህ በጣም እወደዋለሁ። ደጅ መጥናት ነው ማለት ነው።
ኧረ Moderator ኦች እባካችሁን እባካችሁን ሰው ሲመጣ ቶሎ አስገቡ። ይኸው ይሄ ቤት እየተወቀሰ ነው። በዚህ ቶሎ አታስገቡም እየተባለ ነው።
እንደሱ ማለት አይደለም አኪ፣ እኔ ችግር የለውም።
ክህነት ላላችሁ ቅድሚያ እ?
እንደሱ ማለት አይደለም መውቀሴ ሳይሆን ጥሩ እንትን ይላል። በጣም ብሶ ስለሚኖር I know moderator ኦቹን በጣም pick ለማድረግ ይከብዳቸዋል እና understand አደርጋለሁ።
አይ
በተረፈ ግን አሁን የመጣሁት አንደኛ ያው ደስ ስላለኝ ስላየኋችሁ፣ ሁለተኛ ደግሞ ባለፈውም እንደ challenge ብንጀምር ብዬ ያሰብኩት ሀሳብ ነበር። እሱ ምንድን ነው? ይህን ዓመት ደግሞ በቅዱስ ቁርባን ጾማችንን በተለይ ደብረ ዘይትን የጌታን ዳግም ምጽአት ስናስብ በቅዱስ ቁርባን ቢሆን፣ አሁን እንግዲህ ወደ አገልግሎት ስመለስ ወደ ቲክቶኩ ማለት ነው፣ ትልቁ challenge አድርጌ የምጀምረው በቃ ወደ ምንድን ነው ወደ ቅዱስ ቁርባን የማንመጣበት ምክንያት፣ ክቡር ስጋውን ክቡር ደሙን የማንበላበት የማንጠጣበት ምክንያት ምንድን ነው?
Nice.
ይሄ ሁሉ ልፋት የሁሉ ድካም በማሰሪያው ክቡር ስጋው ክቡር ደሙ ነው። የትምህርታችን ሁሉ ፍጻሜው ክቡር ስጋው ክቡር ደሙ ነው። የእውቀት ሁሉ ፍጻሜው ክቡር ስጋው ክቡር ደሙ ነው። የጾማችን የጸሎታችን ሁሉ ማሰሪያው ክቡር ስጋው ክቡር ደሙ ነው። የመስዋዕት ሁሉ ደግሞ በላይ ደግሞ ራሱ ክርስቶስ ኢየሱስ ክርስቶስ ነው። እሱም ክቡር ስጋው ክቡር ደሙ ነው። ህይወት ደግሞ የሚኖረን በዛ ነው። ይህን ከዚህ ቅዱስ ሚስጥር ሳንሳተፍ ህይወት የለንም መቼም እናውቀዋለን። እና ጥሩ አጋጣሚ ነው። የጾም ወቅት ላይ ሰው ሁላችን ልባችን የሚከፈትበት ጆሮአችን፣ አይናችን የሚከፈትበት ስለሆነ ለምን እንደ challenge አንጀምረውም? ብንችል እኛው እዚህ ያለነው የምናስተምር፣ የምንዘምር፣ የምናገለግል ሰዎች እኛ አርአያ ሆነን ጹሙ ብለን ካልጾምን፣ ጸልዩ ብለን ካልጸለየን፣ አስቀድሱ ብለን ካላስቀደስን፣ ቁረቡ ብለን ካልቀረብን፣ ፍቅር ይኑረን ብለን ፍቅር ከሌለን፣ እንዋደድ ብለን ካልተዋደድን፣ ትሑታን እንሁን ብለን ትሑታን ካልሆንን እነዚህ ሁሉ ከንቱ ናቸው የሚሆኑት። እና I think አኬ ድካምህ ፍሬ መታየት አለበት። ጋዲሳዬ፣ እዮባ፣ ዮሐድዬ፣ አንትሽ፣ ሌሎችም እዚህ የሚያገለግሉን ጠቅላላ ወንድሞቻችን እህቶቻችን ፍሬ የሚታየው ክቡር ስጋውን ክቡር ደሙን ስንቀበል ነው እና ለምን ይሄን challenge አንጀምርም የሚል ትልቅ ሀሳብ አለኝ እኔ። እሱም በቃ ደብረ ዘይትን እንግዲህ እኩለ ጾምን የጌታን ዳግም ምጽአት ስጋው ደሙን በልተን ጠጥተን ስንናገረው እንዴት ደስ ይላል። ጌታ ሊመጣ ነው። መጨረሻ ላይ ልክ ራእይ ላይ እንደተዘጋ ነው ማራናታ ብለን ጌታ ሆይ ቶሎና የምንልበት እንዲያው ያ የትህትና ድፍረት የሚኖረን እኮ ክቡር ስጋውን ክቡር ደሙን ስንበላ ስንጠጣ ነው። እና እንግዲህ ደብረ ዘይት ዕለት ክቡር ስጋውን ክቡር ደሙን በመቀበል የጌታን ዳግም ምጽአት ብንናገር፣ ብንሰብክ፣ ብንዘምር መልካም ነው ብዬ አስባለሁ። እና ይህንን challenge እናንተን ብትመሩ ብዬ አሰብኩ እንደ ታናሽ ወንድም። በተረፈ ስለ ሁሉ ነገር እግዚአብሔር ይመስገን። አንዳንድ ፈተናዎች እንዳሉ፣ አንዳንድ ብዙ up and down ኦች እንዳሉ አያለው። ያው በሩቁ ሆኜ ያው ብዙ social media ላይ ስለሌለው ነው። ግን እንግዲህ ስንመለስ ደግሞ ሸክሙን እየተሸካከምን እየተራረምን እየተያየን እየተጣበቅን እየተደጋገፍን እንግዲህ እንበረታለን ብዬ አምናለሁ። አክዬ ይሄን challenge እውን እንድናደርግ እንግዲህ በጸሎት ሁላችሁም አስቡን አስቡኝ፣ እኔም አስባችኋለሁ። ወንድም እናቶቻችንን እኛ ምሳሌ አርአያ ሆነን ይሄን challenge እኛ ብንጀምረው ጥሩ ነው ብዬ ስለማምን ነው። በተረፈ አገኛችኋለሁ። ያው በውስጥ ተነጋግረን ሰብሰብ ብለን ደግሞ እንገናኛለን። እግዚአብሔር ይስጥልኝ ስላስገባችሁኝ፣ ሰዓት ከወሰድኩ ይቅርታ በጣም።
አይ thank you፣ እግዚአብሔር ያክብርልን። ያሬዱ ቃሉት ያሰማልን። የቅዱስ ቁርባን ያልከውም በጣም ደስ ይላል። እንደው በፍርሃት በማፍቀር በፍራቻና በማክበር በማፍቀር ሆነን ሁላችንም በእውነት ከቅዱስ ሚስጥር ልንካፈል ይገባል። ይሄ ግልጽ ነው እና በጣም ደስ ይላል። ይሄማ በቃ ምንድን ነው የመማማራችን ምንድን ነው የመጨረሻ goal ኡ end goal ኡ እሱ ነው። ሁላችንም ከቅዱስ ሚስጥር እየተካፈልን ጌታን በመምሰል እንድናድግ። ስለዚህ ይሄ በጣም ደስ የሚል ነው። እግዚአብሔር በነገር ሁሉ ይርዳን፣ ሁሉንም ሰው እርሱ ይርዳ እና thank you እናመሰግናለን። እሺ።
ቦታ ልልቀቅን ያክዬ፣ ሌላ ሰው የሚገባ ከሆነ።
አይ፣ ቆይ።
ቆዩ።
አይ የሚገባ አለ።
አይ ሰዓቱ እኮ ሄዷል ነገርየው እና ናቲም ሰላም
ሰዓቱ actually already ሄዷል፣ ግን አለ አንድ ሰው ቢገባ ግን አለ ኪ ያለች መሰለኝ።
Okay
እኔ እወርዳለሁ።
እኔ እወርዳለሁ። እሺ አክዬ።
ቆይ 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 ቆይ።
ናቱ ሰላም አላለንም አኪ።
ቆይ፣ አይ ናቱ ያው ናቱ ከባድ ሰው ናቱ በጣም follow የማታደርጉት ሰዎች ልትኖሩ ትችላላችሁ። By the way ናቱን follow የማድረግ in case ካለ ድንገት እንደው በጌታ ሁላችሁም ናቱን አድርጉት። ናታኔም በጣም ጎበዝ፣ በጣም አንባቢ፣ በጣም የተወደደ ወንድም ነው። በጣም ምስኪን ያው actually ታውቁታላችሁ ሁላችሁም ያው እዚሁ ሚዲያ ላይ in person ደግሞ እኔ ያውቀዋለሁ በአካልም በጣም የተወደደ ወንድም ነው። ሰላም በለን እስቲ ሰውዬ ካለ።
በውስጥ አሁን አታስቀምጠኝም እንዲህ ብለህ እንዴት ነው? እኔ እኮ
ሰው አረ
ሰው አረከኝ። ሁላችሁንም ሰላም ብያለው። ከላይም ያላችሁ ከታችም እንኳን አደረሳችሁ። ወንድም አኬ እንኳን ደህና መጣ። የተወደድክ ወንድማችን በጣም ናፍቀህን ነበር ምናምን እና ለወንድሞችም ምናምን ቃለ ሕይወት ያሰማልን። ቀጥሉ።
አሜን አሜን አሜን። ናቱሻ
መምህር ይቅርታ በጣም መጋቢ ብሎ ያሉ ከታችና አኪ እግዚአብሔር ያክብርልኝ። አገኛችኋለሁ። በውስጥ ተደዋለን ሰብሰብ ብለን እንገናኛለን።
እሺ
ሰላም ለእናንተ ይሁን። ሰላም ደሩ። እግዚአብሔር ያክብርልኝ።
እሺ፣ መልካም አዳር ያሬዶ። እሺ እሺ ኪ መቀጠል ትችላለሽ። Please እንትን ካለ እንትን ማለት ትችላችሁ ማስገባት። እሺ ኪ ቀጥይ።
እሺ እንዴት አመሻችሁ ሁላችሁንም። ማኬ welcome ብለናል። እኔ እንኳን አጭር ነገር ተናግሬ ነው የምወርደው። እዚህ ቤት guest በጣም ነው የሚያስቸግረው። ብዙ ሰው ነው request የሚያደርገው እና ሰውን ከዛ መሀል ፈልጎ ማግኘት በጣም በጣም አድካሚ ስራ ነው እና ቀላሉ ነገር ከቻላችሁ አበባ በመላክ ወይንም ደግሞ አንዳችንን mention አድርጎ ያው ማስገባት የምንችለው ሁለት ልጆች ነን እና manage ማድረግ
ሴትዮ ቆይ አንድ ኪ ቆይ እዛ ቤት አበባ የሌለው አይገባም እንዳታስቢ አንቺ ሴትዮ።
በጣም እንትን አሁን ራሱ ያው ከ45 ሰው በላይ guest ሰው አለ እና በዛ ላይ ደግሞ
አይታይም ለማለት ፈልጋ
አዎ አይታይም Yes፣ አይታይም እና ከስር ይደበቃሉ። Request ሲላክ ከስር ነው የሚሆኑት እና 100 ምናምን ሰው ፈልጎ ደግሞ እንትን ማለት በጣም ያደክማል እና ከቻላችሁ ያው request የምትልኩ ሰዎች ያው የሚገባው ሰው ይታወቃል፣ የተወሰነ ሰው ነው እና even maximize ይላል አንዳንዴ guest መላክ አይችሉም ሌሎቹ እና request የምትልኩ ሰዎች guest አትላኩ ማለት ያው የሚገባው ሰው ስለሚታወቅ በፍቅር እንጠይቅና ከዛ ውጭ ግን እዚህ comment ላይ ራሱ እንትና ካለ አስገቡ እንትና ካለ አስገቡ ምናምን ትላላችሁ የሌለው ሰው ማለት ነው። እና ካለ እኛ እያየን ነው፣ ችግር የለውም። እያየን አናልፍም፣ እናስገባቸዋለን ለማለት ነው። ይቺን explanation ልናገር የገባሁት።
እፎ አለ እንዴ ኪ?
አመሰግናለሁ።
እፎ ያለ የለም።
አረ የለም እሱ የለም፣ ዲያቆን ሕዝቅያስ የሉም። የሌለ ሰው ነው አሁን comment ላይ እየተጻፈ ያለው እና አውቀን አይደለም ስለሌሉ ነው። እና እያየን ነው፣ ሁላችንም እናያለን።
እሺ ኪ እግዚአብሔር ያክብርልን። መጋቢ አሉ እንዴ? እስቲ ካሉ መጋቢ ብሎ አይመረ ኪ እስቲ moderators ካላችሁ እስቲ መጋቢን ፈልጓችሁ እስቲ ማግኘት የምትችሉ ከሆነ please ከይቅርታ ጋር ማለት ነው። እሳቸው በቃ ሰላም ብለውን እንጨርስና እንውጣ። ያው እያልን እያልን ሰዓቱ ሄደ ወይስ የሉ? ቅድም ገብቶ ነበረ አይቻቸዋለሁ። እንዴ ቀሲስ ይፍቱን ይባርኩን፣ ሰላም ደርሶ ይሁን።
እንኳን ጾመ ልጓሙን ፈታል አክሊለ ሰማዕት። ጋዲ ወልደ ሚካኤል፣ ኢዮብ ወልደ ሰንበት፣ ሰይፈ ገብርኤል፣ ኃይለ ገብርኤል፣ ሃኖስ ወንድማችን ናቲ፣ እንዴት ሰነበታችሁ? ከታችም ያላችሁ ሁላችሁ እንኳን ለሁለተኛው ሳምንት ለታላቁ ጾም በሰላም በጤና በሕይወት አደረሳችሁ።
እንዴት አለ አክሊሉ?
አደረሶት ቀሲስ?
እግዚአብሔር ይመስገን ደህና ነን።
እግዚአብሔር ይመስገን።
እንኳን ደህና መጡ ቀሲስዬ። ይፍቱን ይባርኩን። ሰላም ብለናል።
ቆያችሁኝ። ያው ጉባኤ በመዝጋት እና በመክፈት እታወቃለሁ። ስለዚህ ልዘጋ ነው የመጣሁት።
እሺ፣ በደስታ።
አክሊሉ ነው።
ምንድን ነው የምን ጦርነት ነው የምንሰማው?
የኔ
እሺ፣ ስለዛ ምን ለጸሎት እንነሳ ወይስ መጀመሪያ የሚሉ ነገር አለ?
አይ ኧረ እንዴ ጨዋታ ነው አንተ።
ኧረ አይ actually ስንጨርስ ነበረ የመጡትም ቀሲስ።
አይ እኔ ያው ስላልተገናኘን ሳላገኝህም መጣሁ ተመልሼ ነው።
እንዴ ተመለሱ እንዴ?
አዎ ተመልሻለሁ። አኪ።
ያሳዝናል። እሺ።
አዎ ጾም ላይ ስለሆንክ እንዳላስፈስክህ ብዬ።
አይ መገናኘት እንችል ነበር። Anyways እሺ ይሁን በቃ ሌላ ጊዜ ሲመለሱ።
አዎ፣ አይ እንገናኛለን። ይሄም እኮ ትልቁ መገናኛችን ነው።
Yeah እሱ ትክክል ነው።
እንዴት ናችሁ?
አለ ነው እግዚአብሔር ይመስገን። ቀሲስ አለን ይመስገን።
የእንቅልፍ ሰዓቱ ተስተካከለ ቀሲስዬ?
የ15 ቀን አሁን ተስተካከለ። አዎ።
Okay፣ አይ ጥሩ ጥሩ። እኛም እንግዲህ
ዛሬ እንግዲህ አምስተኛ ቀኔ ነው። ወደ እንትኔ ተመልሻለሁ።
መልካም መልካም። እኛም እንግዲህ እንደዚህ አይነት ችግር ያጋጥመን አሜሪካ ገብተን እንቅልፍ የምናስተካክልበት።
ኦ እሺ። አይ
ይህ ችግር ይድረስብኝ አልክ።
ጋዲን መሰረት አድርጌ በደንብ እንትን ማለት አለብኝ ማለት ነው፣ መስራት አለብኝ።
አይ ጋዲ።
እንዴት ነበር የ15 ቀን ቆይታ? በአጭር ቃል ግለጽልኝ እስኪ።
አይ በጣም ቆንጆ ነው፣ ደስ ይላል። ማን ነው ማን የሚባሉ አባት ናቸው? አርሰኔስ ናቸው። አርሰኔስ መሰለኝ። በመናገሬ ብዙ ጊዜ ተጸጽቼ ላቅ እችላለሁ። ዝም በማለቴ ግን ተጸጽቼ አላቅም ይላል እና ጥሩ ነው። አንዳንዴ ዝም ማለት ዞር ብሎ ነገሮችን መቃኘት ጥሩ ነው ከርቀት እና ያ ደስ ይል ነበር። ጥሩ ነው አንዳንዴ ጠፋ ማለት።
ለሁሉም ሰው ነው እኮ እንዲህ አሁን ከኔ ጋራ እግዚአብሔር ብቻ ነው ያለው የሚለው አባባልና ጊዜ በደንብ ያስፈልጋል። ያ የሚሆነው ለምንድን ነው? በዝምታ ውስጥ ከእግዚአብሔር ጋር መገናኘት፣ መነጋገር፣ ስለ ራስ ማሰብ፣ ወደ ልብ መመለስ፣ በሃይማኖቱ ትኖሩ ራሳችሁን መርምሩ፣ ፈትኑ፣ ፈትሹ የሚለውን የቅዱስ ጳውሎስን ቃል መሰረት ያደረገ ነው እና ሁሉም ሰው እንዲህ አይነት ጊዜ ያስፈልገዋል ባይ ነኝ። የጸጥታ ጊዜ በዓመት ውስጥ 365 ቀናት አሉ። ከዛ ውስጥ ቢያንስ አንድ ሱባኤ ከእግዚአብሔር ጋር የምንሆንበት፣ ሲበዛ ደግሞ እንደየችሎታችን አድርገን እንዲህ አይነት ጊዜያቶች ያስፈልጉናል እና ይሄ በጣም ትልቅ ትምህርት ነው ለሚዲያ ላይ ላለነው አባቶችም ወንድሞችም ከታች ላሉትም ልጆችም ትልቁ lesson ይመስለኛል። የግድ እኔ ላይ ደርሶ መማር የለብኝም። ከወንድሜ ከእህቴ ከልጆቻችን የምንማርበት አጋጣሚ አለና እንዲህ አይነቱ ጊዜያቶች ለሁላችንም አስፈላጊ፣ ምንም ነገር ቢፈጠርም ባይፈጠርም ማለት ነው አስፈላጊ ጊዜያቶች ናቸውና በደንብ እዚህ ያለነው ሌሎቻችን አብልጠን ልንሰራው የሚገባ ጉዳይ ይመስለኛል። አክሊለ ሰማዕት።
እና thank you። የሚሉ ነገር አለ ወይስ እንለፍ ወደ ሌላ ሰው?
ጨረስኩ እኔ ለሰላምታ ነው።
እሺ መምሬ ኤርሚ ሀኑሲ እስቲ ከታች ሰዎች አሉ፣ መጋቢ አሉ እንዲህ አንዳንድ ሰዎች መጋቢ አሉ ይላሉ። ግን anyways ካሉ ያው በቃ ኪያ አንዳቸውን እንትን በይ።
Comment ላይ አንድ ሰው ሲጽፍ ያዩትን ነው like ብዙ ጊዜ copy paste የሚያደርጉት። አንድ ሰው ሲጽፍ የምር ይመስላቸውና ያንን ያስተጋባሉ።
Okay.
እንደዛ ነው የሚሆነው most of time።
ኤርሚ ሰላም ለአንተ ይሁን።
እንዴት ነህ አኬ?
አለሁልህ፣ እግዚአብሔር ይመስገን።
ናችን ይፍቱን።
እግዚአብሔር ይባርክ፣ እግዚአብሔር ይፍታ። ኤርሚ እንዴት አመሸ?
እግዚአብሔር ይመስገን። እንዴት ነው?
እግዚአብሔር ይመስገን።
ድንገት ከፍቼው ተኝቼ ስነቃ ከታች comment ኤርሚ ኤርሚ እያሉኝ ነው እና ላኩኝ ማለት ነው። ከፍቼው ላያችሁ ላይ ተኝቼ ነበር። እንዴት ናችሁ? ሰላም ነው?
ምን ለማለት ፈልገህ ነው? በጣም ነው የምታስተኙት ነው የምትለን? አስፈላጊ
የሆነ ሰዓት ላይ በጣም በእውነት እውነቱን ለመናገር ትላለህ።
ወይኔ፣
እኔ እስከማውቅ እኔ
ይሄ ከባድ ነው።
እንደ አኪል ሳቅ እስኪ።
በቀላለሁ፣ አያሳስብም።
እንዴት ነሽ brother?
አለን ይመስገን። ኧረ እባክህ ከቀሲስ ገነነ እንደው አንተ ልጅ መች መች ነው የምትሻሻለው?
አኪ አሃ አይ ጠፋሽብን እኮ ዘጋጋሽን፣ ቆላለፍሽን my brother።
አለ አለ እግዚአብሔር ይመስገን አለ።
አይ እንኳን ደህና መጣ። ለማንኛውም በጣም ደስ ብሎኛል brother ስለመጣ። ሌላውን በቃ ሌሎች ሁሉም ስላወሩት እናወራዋለን የቀረውን በውስጥ። በጣም ደስ ብሎኛል። እንደዚህ ወንድሞች በየቦታው እንትን ብለው ነበር፣ ተበትነው ነበር እና የተለያየ ነገር ላይ ገብቶ ነበር እና አሁን ሰብሰብ በማለታቸው ወንድሞች ለዚህ የሚያስተምሩትን አይደለም እነሱ እያስተማሩ ነበረ። የሚማሩ ልጆች ግን አንዳንድ ቦታ ያለው እና የተለያየ ሀሳብ ይዘው እንደ በፊት እንኳን አንዳንድ የሚቃወሙ ሰዎች ለማስተማርም ሲሞክሩ አላየሁም። ልክ በተን ሲል ምዕመኑ እነሱም ጥለውን ጠፍተው ነበር። የምንማርበት ቦታ ትንሽ አንዳንዴ ነጋዴ ሲገቡ እየገባ እንማራለን። ልክ አንተ ስጠፋ ብዙ ሰው ነው by the way ተያይዞ የጠፋው እና by the way በፊትም እንትን ሲሉ የነበሩ "አይ ይሄ ነገር ትክክል አይደለም" ምናምን ሲሉ የነበሩ አንዳንድ ወንድሞችም ጠፍተው ነበረ እና ያው ሰው like የሆነ ቦታ አጥቶ ነበረ እዚህ ሚዲያ ላይ ያለው ማለት እና ደስ ብሎኛል ድጋሚ እንደዚህ ተሰብስቦ ሰውን ስላየው የእግዚአብሔርን ቃል ለመስማት። ጋ ደግሞ like ከአንተ ነው ብዬ አላስብም። ይሄ መሰብሰብ፣ ይሄ ማስተማር፣ ይሄ ኃይል፣ ይሄ ህዝቡ እንደዚህ ወዶ ወንጌልን መስማት ወይ ከመልክህ ማማር ወይ ከአቋምህ ማማር ወይ ከንግግርህ በጣም ቀልጣፋ ተናጋሪ ስለሆንክ ነው ብዬ እንደዛ ብዬ
እሺ፣ ለምንድን ነው አሁን ፊቴን እያየ መልክ ምናምን እያልክ ሙሉ አስፈላጊ ነው ፓፓ?
አዎ፣ የእግዚአብሔር ጸጋ ነው እና ይህን የእግዚአብሔር ጸጋ like እግዚአብሔር ያው የትም ቢሆን ዋናው ጸጋው ነውና ያን ጸጋ የሰጠ አምላክ እግዚአብሔር ይመስገን። የእኛ ወንድም ስለሆንክ የእኛ አካል ስለሆንክ በጣም ደስ ይለኛል። ሁልጊዜ አትጥፋብን ሌላ ጊዜ brother እና ጥሩ ነው። ደስ ብሎኛል ስለመጣህ።
እርግጥ ነው ከኛ የሆነ ምንም ነገር የለም፣ ግን ያን ያህልም ደግሞ እንደዚህ እንትን የሚያስብል ነገር እንኳን የለንም። ግን ያው እግዚአብሔር ይመስገን፣ እግዚአብሔር ሰውን በመውደዱ ምክንያት ምንም ሊያደርግ ይችላል። Of course ግን ያው በእኛ እንኳን ያን ያህል ተው ብቻ። Anyways እሺ thank you ምናምን so እንጨርስ መሰለኝ guys አይደል? እንጨርስ በቃ ቄስ ይጸልዩልና እንትን እንነሳ።
እሺ፣
Comment ኡን ዝጉት። ቆይ አንዴ comment ኡን ልዝጋ።
የቀረ ነገር የለም።
አይ፣ አዎ በቃ መተኛት ነው የሚቀረን ቀሲ።
አዎ፣ እሺ፣ እሺ። ለጸሎት እንዘጋጅ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። አቤቱ አምላካችን እግዚአብሔር ሆይ ሰዓተ መዓልቱን ባርከ ቀድሰህ በሰላም በጤና በሕይወት ጠብቀህ ስላገናኘህን እናመሰግንሃለን። በመካከላችን ተገኝተህ ስላስተማርከን፣ ስለመከርከን፣ ጎደሏችንን ስለሞላህልን፣ ለችግራችን ሁሉ መፍትሄ ለጭንቀታችን ምላሽ ስለሰጠህ እናመሰግንሃለን። አምኖ ከመካድ ጀምሮ ከመተው በመንፈስ ጀምሮ በስጋ ከመጨረስ ተሰብስቦ ከመበተን ገብቶ ከመውጣት እንድትሰውረን ፈቃድ ይሁንልን። ለሀገራችን ሰላም፣ ለሕዝባችን ፍቅር፣ አንድነትን አድልልን። ቤተ ክርስቲያናችንን ከነሙሉ ክብሯ ጠብቅልን። የሁላችንንም መጨረሻ አሳምርልን። ጾመ መድኃኒት ጾመ ስሬት አድርግልን። ከአባታችን ከተክለ ሃይማኖት በረከት፣ ረድኤት፣ ቃል ኪዳን ተሳታፊ አድርገን አምላካችን እግዚአብሔር ከስብራታችን እንድንጠገን፣ ከቁስላችን እንድንፈወስ፣ ከወደቅንበት እንድንነሳ ሌሊቱንም ባርከ ቀድሰ ከብርሃን እንድታገናኘን መሐሪ ይቅር ባይ ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘለዓለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊው እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ይቅር እንዲለን ለዘለዓለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ ማእሰረ ኃጢአት። እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። መልካም ሌሊት ይሁንላችሁ።
ቀሲስ እግዚአብሔር ይስጥልን።
አሜን አሜን። እግዚአብሔር ያክብርልን ቀሲስ፣ በጣም እናመሰግናለን። ሁላችሁም እዚህ ውስጥ ያላችሁ ሰዎች ሰላም እደሩልን። ሁላችሁም እናመሰግናለን። ወይ ቀሲስ እያወሩ ነው እንዴ? ይቅርታ።
አይ አይደለም፣ አይደለም።
እሺ፣ እግዚአብሔር ያክብርልን ሁላችሁ በነገር ሁሉ ደግሞ ይርዳችሁ ያግዛችሁ። ወይኔ ሴትዮ በጌታ በኢየሱስ ስም። እሺ anyways ሰላም እደሩልኝ። ሰላም እደሩ። መልካም አዳር።
አሜን። ልጆቻችን ተባረኩ፣ ደህና እደሩልን።